ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ደግዬ ናችሁ ወይ? ሰላም ነው ወይ? ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ሩታ አሸባሪዋ አሸበረች ማለት ነው። ውድ ተመልካቾቼ እዚህ ጋር እንግዲህ በመጀመሪያ ደረጃ ስህተቱ ማን እንደሰራ፣ ማን እንዳዘበራረቀው፣ ማን እንደቋጠረ፣ ማን እንደፈታ፣ ማን እንደቆረጠ ሁላችሁም ታውቁታላችሁ ማለት ነው። እና ያው በየቀኑ ሌላ አዳዲስ ቪዲዮ ፊልም በቃ ሩታን በጣም ተጫወቱባት። በጣም ነው እኔ በራሴ በኩል የማዝነው። በመጀመሪያ እንግዲህ መነሻው ከጽጌ ነው። ዳኒ ደግሞ ዳኒና ሜሪ በጣም ፊልም ሰርተዋል። አብርሽም ፊልም ሰርተዋል። ጽጌም ፊልም ሰርታለች። ግን ቢሆንም አብርሽም ትንሽ በዚህን ሰሞን ውስጥ ከሚገባ በላይ በሰው ልጅ ብቻ በሩታ ብቻ መፍረድ አይደለም። እንዴት በፊቷ ፍቅረኛው በማነች እቺ ስሟ በፍቅር እንዴት እንደው ተመካክረው ተመካክረው ቪዲዮአቸው ምንድነው ዩቱባቸው view እንዲያገኝ አርግተው እንደዚህ አርግተው ነው እንጂ መቼም ወደ ፍቅር ይመለሳል ብዬ እኔ አብርሽ አላምንም ማለት ነውና። እዚህ ጋር ደግሞ ጽጌም በጣም እየተሟገተች ነው። እውነቱን ለመናገር ማለት ነው ጽጌ ጥሩም ልጅ ነችም ጎበዝም ነችም። በቃ ነቀስ ብለው እየሰደቧት ነው። ምን እንዳረገች ምንም ነገር ሜሪ በጣም እየተሳደበች ነው። እና እንግዲህ ውድ ተመልካቾቼ አብርሽ ደግሞ እዚህ ጋር ሙዝና ብርቱካን ገዝቶ ጥየቃ መጥቷል። ሩታ በሙዝና በብርቱካን የምትገኝ አይደለችም ሜሪ እያለች ነው። ምን ልትሰሩ ነው የመጣችሁ? እዚህ ግቢ የተከበረ ግቢ ነው እያለ ነው። ዳኒን እንግዲህ በጣም እያባበለችው ነው። እረፍ ዳኒ ስትለው ያርፋል። እኔ ለምን እንደሆነ ባይሆንም ጽጌ ላይ በጣም ትልቅ ትኩረት አድርጓል። ጽጌ ሊመታት ሁሉ ዳኒ እየሞከረ ነው። ዳኒ በአሁኑ ጊዜ ሜሪ ያለችው ነገር ብቻ ነው የሚሰማው። ሜሪ እንግዲህ ይሄንን ቂጧን ቆርጣ ዳኒ ላይ ብትለጠፍለት እንደው ዳኒ ሱሪውን እኮ አልቀመጥ ብሎታል። በጣም በቃ ወደ ላይ በእጁ ወደ ላይ እውነቴን እኮ ነው። ይብሉት እዩት፣ ሱሪው ማለት ነው። ምን አለበት እዩ ያዝ ስታደርገው እንደ ግድግዳ ነው የሚቆመው ማለት ነው። አይችልም መንቀሳቀስ። ስለዚህ ውድ ተመልካቾቼ ጽጌ ይኸውልህ ጥየቃ ነው የመጡት፣ ሊጠይቁ ነው የመጡትና ምንድነው ይቀመጡ እያለች ነው። ይኸው እንግዲህ አሁን ብርቱካኑን ፊቱ ላይ ልትጥለው ነው እንግዲህ ይኸው። እኔ የምለው አብርሽ የት ነው የሚሮጠው? አብርሽ ወዴት ነው የሚሮጠው? ምን ሆኖ ነው? ከካሜራ መውጣት ፈልጎ ነው? My God እግዚአብሔር ሆይ። ሜሪ ብርቱካኑንም ሙዙንም በተነችው። ምን ነው እናቴ፣ እህል እኮ ነው። ለራሳችን ኑሮ ኢትዮጵያ ተወደደብን በመላ ዓለም ላይ እያለ እየጮህ እንዴ ዳኒን በአደባባይ ልትስበው ነው። አሁን ያዘችው እኮ my goodness እንዴ ሜሪ በቃ ሀይ ሀፈርሾ የሚባል ዝም ብሎ አንዳንድ ሰው ማለት ነው ሲናገር ዝም ብሎ የሚሰክር ሰው አለ። ሜሪ እርግጠኛ ነኝ እንደዛ እየሰከረች ነው። ሰካራም ነች። ብትጠጣም ባትጠጣም ሜሪ በጥባጭ ልታንቃት ነው እንደ ዶሮ ወይኔ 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 እያለች እኮ ነው ጽጌ አነቀቻት። ደግሞ እኮ ዳኒ ታያት ይላል። በስመ አብ ግን በጣም ተውነዋል እዚህ ጋር ማለት ነው። ይመቻችሁ። ስለዚህ ሴትይቷ አብዳ ነው ወይንም ሜሪ አብዳ ነው የዳነችው። ሌላ ሌላ ነገር እኔ እሷ ላይ እየተወጣች ነው። ጽጌ ደግሞ ሩታን ካላየው አልሄድም። ጽጌ ደግሞ ምን ሆና ነው እንደዚህ በቃ በቃ ተጣፈጣፈች፣ አንገቷን ያዘች። መጨረሻ ላይ ይገላታል። መጨረሻ ላይ ይገላታለሁ እያለች እኮ ነው እንዴ። ጽጌስ እንደው ይኸው ብትንትናቸው ወጣ እኮ። ጽጌም ቀሚሷ ወረደ። እንደው ቀሚስሽ እንዳይጥልሽና እኔ እኮ ምን አይነት ጉድ፣ ምን አይነት ትራ፣ በቃ ምን አይነት ጉድ ውስጥ ነው ሰዎቹ እየገቡት ያሉት guys? እንዴ ዳኒ ምን ነክቶት ነው ሴቶቹ መካከል ገብቶ እኮ? አንተ እኔ እነኚህ ሴቶች ቢሆን ዳኒን በቃ ምን እንደማረገው እንዴ! ማን ነው እሱ? ይሄ ማን ነው? አብርሽ የት ሄደ? እየበረረ ሄደ፣ ገደል እንዳይገባ ብቻ። አብርሽን ግን በነገራችን ላይ ለምንድን ነው ሜሪን እንደዚህ የሚፈራት? የሚፈራት ለምንድን ነው? ችግሩ ምንድን ነው? እኔ የምለው እርግጠኛ ናችሁ guys? እስቲ comment ላይ ጻፉልኝ። መቼም የላችሁም። ሜሪና ሩታ ዘመድ እርግጠኛ ነው ወይ? እንደዚህ ስትበጠብጥ፣ እንደዚህ የልጅቷን ትዳር እንደዚህ ስትበጠብጥ ቤተሰብ እንዴ በህግ አይጠይቋቸውም? ሁለቱን ዳኒንና ሜሪ ማለት ነው። ልጅቷን እንደምንም እኮ እንደምንም አብርሽን እያስጠሉ ነው። ግን አሁን ደግሞ የመጣችበት እርምጃ በጣም ከባድ ነው። መኪናውም ንብረቱም በእሷ ቤት የተፈራረሙትንም ቤቱንም በእሷ ስምና በእሱ ስም የተፈራረመውም እኩል ነው የሚካፈሉት። ከበፊቱ ፍቅረኛው ጋራ በፍጹም እቃውንም መተን እንወስዳለን እያለች ነው። ግን አንቺ አብርሽን አፍቅረሽው ነበረ። አብርሽ ግን ወደ በፊቱ ፍቅረኛው ተመለሰ። አንቺ እስስቷ ሜዳ ላይ ቀረሽ እየተባለች ነው። ወይ ምስኪን፣ ወይ ጽጌ ምስኪን! እንደው ያልተባለችው ነገር አለ እንዴ ማሬ? ያልተባለችው ነገር የለም። ሜሪ ልክ እንደ ቁመቷና እንደ እርሜዋ ሁሉንም ነገር አንቦጫቦጨችው እኮ ፎሽፋሻ። በስማ ምን አሁን ዳኒና ሜሪ ኬት መተው ነው የሚመጣጠኑት? አው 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 እያለ እኮ ነው በቃ። አይ ዳኒ፣ አይ ዳኒ ሾካካ፣ አይ ዳኒ ሾካካ። እኔ ቆይ እኔ።